አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ተተረፍ ይበልልኝ። ዛሬ ያየሁት ሱብሃነላህ፣ ይቺ እህታችን እንግዲህ 11 አመት በስደት ላይ ተንከራታ የአንገቴ መግቢያ ብላ የሰራችው ቤት እንደዚህ ህገ ወጥ ነው በማለት ምንቅርቅር አድርገው፣ ወላሂ ለአዚም ቪዲዮውን ስመለከት ሚስማሩን እንደዚህ እየለቀመች፣ ሚስማሩን በእጇ የያዘችው ቆርቆሮ እንዲህ ታስሮ ታስሮ፣ ቆርቆሮ ቤቱ አዲስ ነው። ሚስማሩም እንደምታዩት አዲስ ነው፣ ገና አልዛገም እኳ። ወላሂ እየለቀሙ ብትንትን ነው ያደረጉባቸው፣ እያወጡ ጣል ጣል አድርገው። የሰው ልጅ እኮ ቤት ለማፍረስ ጊዜ አይወስድም። ቤት ለማፍረስ ጊዜ አይወስድም። ለመስራት ግን ስንት ዓመት፣ 11 ዓመት፣ 11 ዓመት የሰራችውን ቤት በአንድ ቀን በግማሽ ሰዓት ማለት ነው እንደዚህ መንቅርቅር አድርገው መጣል። እንግዲህ ታውቃላችሁ ህጋዊ ለመግዛት ያለው መከራ ያለው እኔ እንጃ ብቻ እኔ ጨለማ ነው የወረሰን እኛ የሀገራችን ነገር። ወላሂ ላዚም ምን አለበት ህዝቡ እንደዚህ እየተሰቃየ የተሰራው ቤት በቃ ካርታና ፕላን ይውጣለት፣ አይንቀሳቀሱ፣ ለወደፊቱ ደግሞ ምሪት እናርግላቸው ቢሉስ? ስንት ዓመት አሁን ይቺ ልጅ ልጅነቷን በረሃ በበረሃ ስንት ተቃጥላ ተሰቃይታ የመዳምን ጩኸት በሰው ቤት የምትሰሩ ታውቁታላችሁ። ሁላችንም ሰው ቤት ነው ያለነው። ወላሂ እኔ ዛሬ ዛሬ እየደከመኝ ነው። በቃ ድክም በቃ ድክም በቃ የሆነ በቃ ማርፍበት ነገር። እኛስ ምን ዋስትና አለን ነገ ጧት ማለት ነው። አሁን ይሄ የሚደረገው እንደዚህ ኮምቦልቻ ውስጥ ነው፣ ደቡብ ወሎ ኮምቦልቻ። እንግዲህ ወደኛ አካባቢ የማሄድበት ምን ነገር አለ እንግዲህ። በዛ ላይ ጦርነቱ፣ አገሩ ረብሻነቱ፣ ኑሮ ውድነቱ እኛ ወዴት እንሂድ ሲጠይቅ? እንደው እኔ የምላችሁ ቤተሰቦቼ፣ እኔ የምላችሁ በቃ ህጋዊ ያልሆነ ነገር፣ ህገ ወጥ እኳ መሬቱን እኳ ብትገዙት ተው በቃ አትስሩበት፣ ወይም ሽጡት መሬቱን እና እንደዚህ የሚፈርስ ተሆነ ይሽ ፋይዳ በምትኩ ወይም ቦታ ቢሰጣቸው ወይንም እንደ ቤት ሰርተው ኮንዶሚኒየም ቤት ሰርተው እንደዚህ ሰርተው እዚህ ግቡ፣ ይሄ ቤቱ መሬቱ ይፈለጋል፣ ይኸው በዚህ ምትክ የእናንተ ቤት ይኸው እዚህ ግቡ። ህዝብ እኮ ሜዳ ላይ እየወደቀ ነው። አስለን ሀገራችን ውስጥ እንዳለ እኮ ነው ህዝቡ ፈሶ ያለው። በዛ በዚህ የመጡ ተፈናቃዮቹ ኬንዳ ወጥረው ማለት ነው። ክረምቱ ፀሐይ፣ በጋው እየተፈራረቀባቸው የሚቀምሱት አጥተው የቀያቸው ልጆቻቸውን ብቻ አንጠልጥለው መጥተው ልብስ የላቸው፣ የሚመገቡበት ምግብ የላቸው፣ የሚሰሩበት እቃ ምናምን የላቸው፣ ቁሳቁስ ያስፈልጋል። አሁን ይችል እንግዲህ አስቡት ስንቶቹ ናቸው እንግዲህ ሚዲያ ላይ ያልወጣ ማለት ነው። እና እንደዚህ ቆርቆሮውን አስረው አስረው ሲያሳዝኑ ወላሂ በጣም ነው። የቤቱ ደግሞ ሲያምር ግቢው ሁሉ አልቀረም ሊሾ አስደርገዋለች። እና አሁን የደከመ ጉልበቷ ያለ የሌለ እንግዲህ ታውቃላችሁ፣ ቤት መስራት ቤተሰብ እኳ ስታናግሩ ወጪው ብዛቱ እህቶቼ ማለት ነው። አንድ ቀን አገር ደውለን እኔ ቤተሰብ ሳናገር ያችው እናት ነች ነው የምትለው እንጂ ሁሉም በቃ ዙርፍ ነው የሚያወሩት፣ ችግር ነው የሚያወሩት። ወላሂ ይከብዳል። እኔ ምን እንደምል አላውቅም። እህቴ ዋ በቃ እንደው በዚሁ አጋጣሚ ከሰማሽ በቃ አንቺ ትቀጥያለሽ፣ ህይወት ይቀጥላል። አብሽሬ በቃ በሁሉ ምክንያት ይመጣል አደጋ። ላንቺ አላለውም፣ ይሄ ቤት ላንቺ አላለውም፣ ታርፊበታለሽ አላለውም። አንድ ቤት ሲሰሩ የሚቃጠልባቸው አለ። በድንገተኛ አደጋ ተነስቶ እሳት ቃጠሎ አለ፣ እንደዚህ አለ። አንዳንዶቹ ደግሞ ልናርፍ ብለው በቃ አልሐምዱሊላህ ተሳካልኝ፣ ቤቴንም እቃዬንም አሟልቻለሁ፣ አሁን ላርፍ ነው በቃ አገሬ ገብቼ ብለው ግብት እንዳሉ እነሱ ወደ አፈር የሚገቡበት አለ፣ አጋጣሚ አለ። የሰው ልጅ እንግዲህ አላህ የቀደረው ነው። አላህ ሁሉን ነገር ያውቃል፣ እኛ ግን አናውቅም። ግን አንቺ አትበሳጭ፣ ህይወት ይቀጥላል። በላሽም አልበላሽም፣ አለፈልሽም አላለፈልሽም፣ ህይወት ይቀጥላል። እዛችሁ ድረስ አልሐምዱሊላህ ለበጎ ነው ብለሽ ፈጣሪሽን አመስግኝ ማማዬ። የሰው ልጅ እንደዚህ ናት። በቃ ህይወት እንደዚህ ናት። ዛሬ እናገኛለን፣ ነገ እናጣለን። ግን ጥንቃቄ ማድረግ አለብን። ወላሂ ላዚም እኔ ዛሬ ዛሬ እየፈራሁ ነው። ህገ ወጥ እኳ የሚገዛው በጣም ውድ ነው። ወላሂ ውድ ውድ ነው የሚገዛው። እሺ ህጋዊ የሆነማ ተውኝ አይነካም ማለት ነው። ህገ ወጥ በጣም ውድ ነው። ይሄም እንደዛ ለዛውም እንደው ህገ ወጥ ትንሽ አቅማችን ይወስናል። ሰው ሀገር እግራችን ተንቀጠቀጠ። በዚህ ላይ በውጭ እንኳ የሚሰሩት ስራ የለም። በየቤቱ ቁጭ ብለው ነው የሚኖሩት ማለት ነው። አገርም እንደምታዩት ረብሻ ነው፣ ጦርነት ነው፣ መከራ ነው። እና ሀገራችንን ሰላም ያድርግልን፣ አንድነትን ያምጣልን። እንደው በእንደዚህ አይነት በውጭ ሀገር ተሰቃይተው ማንነቱንም አጣርተው በቀበሌ ተደራድረው የሆነ በቃ አላደለ ሰብሰብ አድርገው እንደዚህ ስደተኞች እንደ ዜግነት ማለት ነው ቤት ተሰርቶላቸው መጠለያ ማድረግ፣ ከዛ በኋላ ልዋጭ ተሰጥቷቸው በቃ እዛ መኖር ነው እንጂ ሰው ልጅ እንደዚህ ቆርቆራቸውን አስረው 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 ወዴት ነው የሚሄዱት? እቃቸው ጠቅልለው ማለት ነው። አልሙሂም ቤቱን ግን ጥልጥል አድርገውት ሄዱ። በቃ እንደዚህ ጨረቃ ላይ በቃ ዝናብ ላይ ፀሐይ ላይ ትተዋቸው ማለት ነው። ውይ እኔ እንጃ ብቻ የሀገራችን ነገር ደከምን። 11 ዓመት፣ 12 ዓመት፣ 20 ዓመት የሚቆዩ ምስኪን እህቶች አሉ። ገባን ሲሉ ደግሞ ምንቅርቅር በቃ እንደዛ አይደለም። አረ ወገን እንተሳሰብ ወላሂ። በተለይ ለሴት ልጅ በቃ ለሴት ልጅ ሴት ልጅ እንደውም ታገሯ መሰደድ የለባትም ብሎ ሴት ልጅ እዛው አገሯ ላይ እንድትኖር እንድትሰራ ቤት እንዲሰጣት ማድረግ ነው እንጂ ላቧን ጠብ አድርጋ በሴት ጉልበቷ አስር ተሰርቶ ይሄ ሲፈርስባት አያሳዝንም? ወላሂ ያሳዝናል። ወላሂ ከባድ ነው። እና አላህ እንደው ሰላሙን ያምጣልን። በአዲስ አበባ ብትሄዱ ወላሂ ሲያሳዝኑ እኔ በአይኔ ያየሁት ነው። ከአዲስ አበባ ተነስተው ወደ ደሴ ሲመጡ ወላሂ እቃቸውን ጭነው ሲመጡ ማለት ነው። ባይሱዚ መኪና ጭነው ከአዲስ አበባ ወደ ደሴ ቤታቸው ፈርሶባቸው ስንት ዓመት የኖሩበትን ቤት ማለት ነው እቃቸውን ጭነው እኔ አሮጌ ቆርቆሮ አዲስ አበባ ደሴ ጭነው እንዴ ለምን ይዘውት መጡ? ጠይብ ይሄ እኮ ቆርቆሮ በስብሷል። በቃ ሁሉም ችግረኛ ነው። ወላሂ ነው የምላቸው። ያችን ቆርቆሮ ጭነው ሲመጡ ያየሁት በአይኔ በብረቱ አለ ወላሂ። እና አገራችንን ሰላም ያድርግልን። አገር አለን ብለን ነው እዛ ሀገር ወተን ወርደን የስንቱን ጫና የስንቱን ስቃይ ልጆቹ እኮ አያከብሩንም። ይህን አምጪ ድረታቸው ከነብ ላይ ቁጭ ብሎ ሶፋ ላይ ቁጭ ብለው ነው ውሃ አምጪ ውሰጂ፣ ይህን አንሺ። ወላሂ ልብሳቸውን እኳ ራሳቸውን የተጸዳዱበት ፎጣቸውን ተመሬት ላይ አያነሱም። ያንን ሁሉ ለቅመን ልክ እንደ ሰው አይደሉም አረቦች ወላሂ አያስቡም። ያንን ሁሉ ችለን ነገ ሌላ ቀን ነው አልሐምዱሊላ ቤቴን ሰራሁኝ እቤቴ እኖራለሁ ብለው ሲታሰብ እንደዚህ በቃ ካልታሰበ ቀን በቃ ድንገት መጥተው ላጥ አድርገው ማንሳት። ወላሂ እዛ አካባቢ ቪዲዮ የተሰራ እንዳለ ቀይ አስምረውበታል። በቃ ሊያፈርሱት ማለት ነው። ትመራላችሁ፣ የሆነ ቦታ ይሰጣቸዋል። መቼ ነው የሚሰጣቸው? መቼም አይሰጣቸውም። እመኑ እንዴ መጀመሪያ እኮ ቤት ሲፈርስ አደራጇቸው፣ ቤት ስጧቸው። በቃ ከዚህ ይወጣሉ፣ እዛኛው ቤት ይገባሉ። እዛ ገና ተደራድረው መሬት ተሰጥቷቸው በምን አቅማቸው ነው የሚሰራው? እስኪ ንገሩኝ። ቤት ሲፈርስ እኮ በቃ የሆነ መጠለያ ለዜጎች መጠለያ፣ በቃ ይሄ የእናንተ መኖሪያ ነው። በቃ ልክ እንደዚህ ሀገር ኢማራ ከሰርቶ ቹጋ ቹጋ ቢሰጣቸው እንደዛ ጥሩ ነው። በጣም ከባድ ነው ወላሂ ላዚም ሀገራችን ጦርነቱ፣ እልቂቱ፣ ዘረኝነት ተጠምዶ እና ቤተሰቦቼ እንደዙ ላይ አሰባችሁት ልጆች ብራችሁን የያዙት የያዙት በቃ ወይም ሌላ ነገር ግዙበት እና ብራችሁ ይስራ እንጂ እዚህ ላይ ገንዘባችሁን አውጥታችሁ በቃ አትስሩ ማለት ነው። ወላሂ እኔ ራሴ ሀሳቤን ሁሉ እየቀየርኩ ነው ይሄንን ሳይ ማለት ነው። እና ህጋዊ ላይ እንስራ። ያው ህጋዊ ህጋዊ ነው። ህጋዊ ደግሞ ለመስራት ገና ቤተሰብም ይሄን ሁሉ አመት ስንሰራ አሁን ላይ እኔ ራሱ ደከመኝ፣ ወላሂ ደከመኝ፣ በጣም ነው የደከመኝ። እና ያንን ደካማችንን አላህ ነው የሚያውቀው እንጂ ሰው ልጅ አያውቅም። ስንደውልላችን ቤተሰብ ይሄን አድርጉልን ነው እንጂ ኑ የሚል የለም። እና አለኩል ያህል በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። እህት አለም ያንቺንም አላህ ያአውድክ ኢንሻአላህ ይካስሽ ነው የምለው። ሁላችሁም ተጠንቀቁ እህቶቼ። አሁን በትንሽ ዋጋ መግዛቱን አይደለም ታጠናቀቅነ በኋላ ድንገት ደክሞን ስንገባ እዛ አንድ ነገር ተሆነ እሽ ፋይዳ ወላሂ ፋይዳ የለውም፣ ከንቱ ነው በቃ። ስለዚህ እንደው ህገ ወጥ ይቅርብን ማለት ነው። ህገ ወጥ ላይ የምንሰራው ንብረታችንን የምናፈሰው እዛ ላይ ይቅርብን። ህጋዊ ካርታና ፕላን ያለው ያም እየፈረሰ ነው ብለዋል። እንግዲህ አጓጉል ቦታ ተሆነ ያፈርሱታል። ቢሆንም ህጋዊ ነገር ይሻላል። ህጋዊ ላይ ገንዘባችሁን ጊዜያችሁን አባክኑ። ይሄ የኔ ምክር ነው። እህት አለሚያችንም አላህ ያአውድክ፣ ሀገራችንን ሰላም ያድርግልን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። Like share አድርጉት። ሁላችንም እንጠንቀቅ የማለት ያህል ነው። ግን እንዳየሁት በጣም ነው ቅስሜ የተሰበረው። በጣም 11 ዓመት ቀላል አይደለም። እድሜ ልኳን እንግዲህ ከዛም በላይ እኔ የቆየሁበትን ዓመት እኔ እዚህ ለመናገር ይከብደኛል። ግን ሁላችንም የቆየንን ግን ያው አልሐምዱሊላህ ዋና የሰው ልጅ በሽታውም ጤናውም እድሜውን ጠብቆ ይመጣል አይቀርም። ወላሂ ላዚም ዛሬ ልጆች ብንሆን ነገ ጧት እድሜያችን ሲገፋ በቃ ይከሰታል። የእድሜ መግፋት ጋር ሆኖ ሁሉ ነገር ይከሰታል እና አላህ ይጠብቃችሁ እህት ወንድሞቼ። በያለንበት ዓለም ዳርቻ ሰላማችን ይብዛ። Like share አድርጉት። አላህ ይጠብቀን አገራችንን ከጦርነት ከመከራ በቃ ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share አድርጉ።